ሰላም ጤና ይስጥልኝ፣ እንዴት ናችሁ? የሰርግ የጥሪ ወረቀትን ወይም wedding card ን እንዴት በአማረ መልኩ ዲዛይን ማድረግ ይቻላል የሚለው እናያለን። ይህንን ካርድ ኢንተርኔት ላይ search አድርጌ download ያደረኩት ሲሆን እናንተ የምትፈልጉትን ካርድ search አድርጋችሁ download አድርጋችሁ ዲዛይን ማድረግ ይቻላል ማለት ነው። ይህን ለ sample ወይም ለምሳሌ ያክል ነው የምንጠቀምበት። ስለዚህ ዲዛይን ለማድረግ የምንጠቀመው ምንድነው? Microsoft Word ነው። Microsoft Word እንግዲህ ሁላችንም እንደምናውቀው Microsoft Office በምንጭንበት ጊዜ አብሮ የሚጫን application software ነው ማለት ነው። ቀጥታ አሁን ኢንተርኔት ላይ search አድርጎ wedding card ብላችሁ wedding card፣ ከዛም የምትፈልጉትን የ card design download አድርጋችሁ ዲዛይን ማድረግ ትችላላችሁ ማለት ነው። ይህን ካየን በኋላ ቀጥታው ምንድን ነው የምናደርገው? ወደ ካርዳችን እንመለስና ይህን card design ማድረጉ እናያለን። ስለዚህ Microsoft Office ልክፈት። ከታች ልምጣና Microsoft Office እንከፍታለሁ። እቺ minimize ላድርጋት። Microsoft Office፣ ከዛም save፣ wedding card design desktop ላይ save ሆኗል ማለት ነው። ስለዚህ አሁን ወደ ዲዛይናችን በምንመለስበት ጊዜ መጀመሪያ ማስተካከል ያለብን ምንድነው? Color ኡ ነው። ስለዚህ page color መርጥለታለሁ። Page layout ውስጥ ሄዳለሁ። Page color እንመርጣለሁ። ከዛም ይሄኛውን color መርጣለሁ ማለት ነው። ከዛኛው ጋር ተቀራራቢ የሆነ color ኦችን መርጣለሁ። ቀጣይ ፎቶግራፍ እናስገባለን። ላይ ደግሞ ስማቸውን እናስገባለን። የሙሽራ ፎቶግራፍ እና የሙሽሪትና የሙሽራውን ስም እናስገባለን ማለት ነው። ስለዚህ አሁን ፎቶግራፉን መጀመሪያ insert እናድርግ። Insert picture፣ ከዛም sample አሉ download ያደረኳቸው ኢንተርኔት ላይ search ያደረኳቸው ናቸው። ወደ ታች ወርድና እነዚህን insert አድርጋለሁ ማለት ነው። ልክ picture ኡ insert እንደሆነ ከዚህ ጋር picture style ያስመርጠኛል። ምን አይነት style ይኑረው insert የተደረገው picture የሚል ያስመርጠኛል ማለት ነው። ስለዚህ እኔ አሁን የምፈልገው circle የሆነ እንዲሆን ነው። ስለዚህ circle የሆነ መርጥለታለሁ። Circle ን ከመረጥኩለት በኋላ ወደ circle እንዲመጣ እቺን አስጠጋለሁ። እቺንም እንደዚህ drag አደርጋለሁ ማለት ነው። እችኛዋ drag ማድረጊያ ነች። እንደዚህ እየጎተትኩ ቅርጹን አስተካክላለሁ። ይህ ከሆነ በኋላ home ላይ ልመለስና center እለዋለሁ። አሁን ማዕከል ላይ ሆነ ማለት ነው። ስለዚህ የሙሽሪትና የሙሽራ ፎቶግራፍ ገብቷል። ከዚህ ጋር አንድ click ላድርግና ወደታች ላወርዳቸው። አሁን picture ኣችን ካስገባን በኋላ ቅርጽ አስይዘናል ወይም style ሰርተናል ማለት ነው። ቀጣይ ግን picture ኣችን በምናስገባቸው text ኦች ወይም በምንጽፋቸው ጽሁፎች ላይ ተጽዕኖ እንዳይፈጥር ምን እላለሁ? Text wrap የሚለው መጣና ከዚህ ላይ in front of text የሚለውን እመርጥለታለሁ። አሁን ምንም ችግር የለውም ማለት ነው። ከላዩ ላይ መጻፍ ይቻላል። ከዚህ ጋር ልምጣ። ስለዚህ ሙሽሮቹ ሄኖክ እና ሰላም ነው ብለን ለምሳሌ እናስብ። ሄኖክ ከዛም and ሰላም አይደለም የሚሆነው ሰላም። ይሄን አሁን select አደርግና ወደ upper case ቀይረዋለሁ ማለት ነው። ወይም upper case ወደ capital letter ቀይረዋለሁ። Text ኡን አሳድጋለሁ። ሄኖክ and ሰላም። Text color ነጭ ነው እንዲሆን የመረጥኩት ምክንያቱም background ኣችን ወደ ሰማያዊ የሚጠጋ ነው። ስለዚህ text color ኡ ነጭ ቢሆን የተሻለ ድምቀት ይኖረዋል። እንዲሁም ደግሞ ከፈለግን የ text አጻጻፉን ወይም font family ውን መምረጥ እንችላለን። በእንደዚህ አይነት መልኩ መምረጥ ይቻላል ማለት ነው። ይሄኛው ትንሽ የበዛ ይመስለኛል decoration ኑ። ይህን ላድርግ። ከዛም bold ይሁን። ይህ ከሆነ በኋላ ቀጣይ ጽሁፎችን እንጽፋለን ማለት ነው። ወይም ዲዛይን ማድረጋችን እንቀጥላለን። Okay፣ አንድ ያ ከዚህ ጋር ይበቃል። አሁን ከዚህ ጋር text insert ላድርግ። Text ኡን ደግሞ ከዛ ካርዱ ላይ እንደተጻፈው ተመሳሳይ ጽፋለሁ።
With your love with With your love we are getting together forever. You all are invited with family to celebrate. You all are invited with family to celebrate. Family our wedding ይላል። ቀጣይ ደግሞ our wedding ን እንጨርሳለን ማለት ነው። ስለዚህ text color ኡን ወደ ነጭ ልቀይረው፣ font ኡንም እንደዚሁ ከዛኛው ጋር ተመሳሳይ መሆን አለበት። Text ኡ center ይሁን። ይህ ከሆነ በኋላ ቀጣይ ደግሞ ማስገባት ያለብን date ኡን ነው ወይም የሰርጉን ቀን ማለት ነው። አፕሪል 22 2022 ላይ ነው Sunday። ስለዚህ አፕሪል 22 2022 የሚለውን ዲዛይን አደርጋለሁ ማለት ነው። ስለዚህ insert በ shape ልስራው፣ shape ከዛም rectangle shape እመርጣለሁ። ከዛም shape ላይ right click በማድረግ add text፣ ከዚህ ላይ አፕሪል 22 2022 Sunday ስለዚህ bold አደርጋለሁ። Bold ከሆነ በኋላ በቀጣይ ደግሞ ምንድነው font family ውን እመርጣለሁ። ከዚህ ጋር text ከዛም font family ውን እመርጥለታለሁ ማለት ነው። ትንሽ ላሳድገው font ኡን። ስለዚህ ከዲዛይናችን ጋር አንጻራዊ ስናየው ተመሳሳይ ነው ማለት ነው። አሁን የምናስገባው ደግሞ location ነው። ሰርጉ የት ነው የሚለው location insert እናደርጋለን። ስለዚህ ወደ Microsoft Word መለሳለሁ። ስለዚህ location አዲስ አበባ፣ ሰርጉ የሚካሄድበትን ቦታ ደግሞ እንጠቅሳለን። ለምሳሌ ያክል አሁን ሂልተን ሆቴል ከሆነ ሂልተን ሆቴል፣ ከዛም center አደርጋለሁ። Text color ኡን ደግሞ ወደ መጀመሪያ ወደ ነጭ ቀይራለሁ ማለት ነው። ተመሳሳይ እንዲሆን bold ይሆናል። አሁን መጀመሪያ ዲዛይን ካደረግነው ወይም መጀመሪያ download ካደረግነው ጋር በጣም ተመሳሳይ ነው ማለት ነው። በቀጣይ የምናየው ደግሞ border እንሰራለታለን። ስለዚህ border ለመስራት ደግሞ page layout ውስጥ እንሄዳለን። Page layout ውስጥ ከሄድን በኋላ page border የሚል አለ። እሱን click አድርጋለሁ። ከዛም border መርጥለታለሁ። Border ኡን ከመረጥኩ በኋላ ደግሞ thickness ኡን 1 pt ይሁን፣ color ደግሞ ነጭ color ይኖረው ማለት ነው። Border ኡ ይህን ይመስላል። እንዴት አያችሁት ውድ ቤተሰቦቼ? Border ካስገባን በኋላ ዲዛይናችን ጨርሰናል ማለት ነው። አንጻራዊ download ካደረግነው ጋር ስናየው ተመሳሳይ ነው። ለምሳሌ ያክል አሁን ተመልሰን እናየውና expand ላድርገው። የ wedding card ወይም የሰርግ የጥሪ ወረቀትን ዲዛይን ማድረግ ይህን ይመስላል። Microsoft Word ን በመጠቀም ቪዲዮን ከወደዳችሁት like አድርጉ። እንዲሁም ደግሞ ሀሳብ፣ አስተያየት፣ ጥያቄ ካለ ደግሞ Comment box ኡ ላይ ጻፉ። ስለ ቴክኖሎጂ አሰራር፣ ስለ ቴክኖሎጂ አጠቃቀም፣ ስለ ቴክኖሎጂ መረጃ እንዲደርሳችሁ ደግሞ ቻናሉ ላይ subscribe በማድረግ ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። ስለነበረ ጊዜ እጅግ በጣም አመሰግናለሁ። ጤና ይስጥልኝ። መልካም ጊዜ ይሁንላችሁ።